ጤና ይስጥልን ክቡራን ተመልካቾቻችን፣ በያላችሁበት ሰላም ለእናንተ ይሁን። ይህ የኢትዮጵያ አየር መንገድ የሚያዘጋጀው የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዚህ ፕሮግራም ከአፍሪካ ቀዳሚ የሆነውን የኢትዮጵያ አየር መንገድ የተለያዩ ጉዳዮችን እያነሳ ከእናንተ ከተመልካቾቻችን ጋር አጭር ቆይታ እናደርጋለን። በዛሬው ዝግጅታችን የሀገር ውስጥ የበረራ አገልግሎት አሰጣጥ ምን እንደሚመስል በወፍ በረር እናስቃኛችኋለን። ለዚህም ገለጻ እንዲሰጡን በኢትዮጵያ አየር መንገድ የሀገር ውስጥ በረራ Ethiopian Express and Regional Airport ክፍል ዳይሬክተር የሆኑት አቶ ፍቅሬ ደግፌን እንግዳ አድርገን ጋብዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ፍቅሬ፣ እንኳን በደህና መጡ።
እንኳን ደህና ቆየሽኝ።
የመጀመሪያው ጥያቄ የሚሆነው እንግዲህ በአሁኑ ሰዓት የኢትዮጵያ አየር መንገድ ምን ያህል የሀገር ውስጥ መዳረሻዎች አሉት? በቀጣይስ ምን ምን ያሰባችሁት እንዳለ በአጭሩ ቢገልጹልን።
የኢትዮጵያ አየር መንገድ በአሁኑ ጊዜ ከ22ቱ የአውሮፕላን ማረፊያዎች ጣቢያዎች በ21ዱ እየሰራ ይገኛል። የአገልግሎት እየሰጠ ይገኛል። በሚቀጥለው ዓመትም እስከ አምስት የሚሆኑ አዳዲስ የአየር መዳረሻዎችንም በመስራት ላይ እንገኛለን። ከ30 በላይ የሚሆኑ ዘመናዊና ደህንነታቸው የተጠበቀ ምቾት ያላቸው የ Q400 እና የቦይንግ አውሮፕላኖችን በመጠቀም በየቀኑ ከአዲስ አበባ ወደ ክልል ከተሞች፣ ከክልል ከተሞች ኤርፖርቶች ወደ አዲስ አበባ፣ እንደዚሁም በክልል ኤርፖርቶች መካከልም ከ200 አካባቢ የሚሆኑ የደርሶ መልስ በረራዎችን በቀን።
በቀን። ይህም በምናደርግበት ጊዜ እንግዲህ ከአዲስ አበባ የሚነሱ አሉ፣ ከክልሎች የሚመጡ አሉ። እነዚህን ሁሉ እናስተናግዳለን። ወደ ስንት ጣቢያዎች ነው አሁን ያለ ነው?
21።
21 የሚሆኑ ጣቢያዎች አሉን። 200 እንበራለን። ምናልባት ከዚሁ ጋር የተያያዘ እንግዲህ ከወጪው ጋር አብሬ ጥያቄ ላነሳሉት ስላሰብኩ ነው። ኤርፖርቶች የሚቀጥለው ዓመትም ለመክፈት ያሰብናቸው አሉ፣ ዘንድሮም የከፈትናቸው አሉ። እነዚህ ጣቢያዎች በቢሊየን የሚቆጠር ገንዘብ አየር መንገዱ እንደሚያወጣ በተለያዩ የመገናኛ ብዙኃን እኛም እንሰማለን እናነባለንም። እዚህ ላይ ገለጻ እንዲያደርጉልን የምንፈልገው እውነት ገቢ አግኝቶ ነው ወይ አየር መንገዱ ይሄን ያህል ቢሊየን ገንዘብ እያወጣ በየክልሉ የአውሮፕላን ጣቢያዎችን የሚያበጀው?
እንደሚታወቀው የአየር ትራንስፖርት አገልግሎት ከፍተኛ መዋለ ንዋይ የሚጠይቅ የስራ ዘርፍ ነው። እነዚህ ኢንቨስትመንቶች ከአውሮፕላን ግዢ፣ ጥገና፣ ከመሰረተ ልማት ስራዎች፣ ለአስተዳደር ከሚያስፈልጉ ወጪዎችም አንጻር እጅግ ትልቅ መዋለ ንዋይ የሚጠይቅ ስራ ነው። ለምሳሌ አውሮፕላኖችን ለመግዛት የሀገር ውስጥ የምንጠቀምበት አንድ Q400 አውሮፕላን ለመግዛት እስከ 23 ሚሊዮን ዶላር ያህል ያስፈልገናል። እነዚህ አውሮፕላኖችም በየጊዜው የሞተር ጥገና ስለሚያስፈልጋቸው አንድን ሞተር አውርዶ ለመስራት እስከ 2 ሚሊዮን ዶላር ድረስ ይጠይቃል። ይሄ መሰራት ያለበት ቢያንስ ቢያንስ በየ2 ዓመቱ መሰራት ያለበት ስራ ነው። ይህ ሌሎች ወጪዎችን ሳይጨምር፣ መሰረተ ልማቱን ማስተዳደሪያውን ሁሉ ሳይጨምር፣ በእነዚህ የምናወጣቸው ወጪዎች ከትኬት ታሪፍ ተመን አውጥተን ከምናስገባው ገቢ ጋር ስናነጻጽረው የምናወጣውን ወጪ በፍጹም ሊሸፈን አይችልም። ዋጋውን እንዲሁ ለማነጻጸር ያህል ለምሳሌ ከአዲስ አበባ ወደ ድሬዳዋ የሚደረገው ጉዞ የአንድ ትኬት ዋጋ በአማካኝ ወደ 4100 አካባቢ ይሆናል። ይህ የትኬት ዋጋ በዶላር ሲታሰብ 40 ዶላርም አይሞላም። የብዙ ሀገሮች ያሉ አየር መንገዶች የሀገር ውስጥ ትራንስፖርት ስናይ 40 ዶላር የኛ በጣም ዝቅተኛው ነው። በአጠቃላይ የአየር ትራንስፖርት ስራ አዋጭ አይደለም። የሚወጣው ወጪና የሚገባው፣ የምናስገባው ከቲኬት የሚወጣው ወጪ የሚገባው ገቢ የወጪውን አይሸፍንልንም። በቅርቡ የተደረገው የገንዘብ ፖሊሲ ተመልክቶ ብዙ የስራ ዘርፎች ከዛ ጋር ተመጣጣኝ የዋጋ ማስተካከያ እንዳደረጉ ይታወቃል። የኢትዮጵያ አየር መንገድ ግን የሀገር ውስጥ በረራውን አስመልክቶ ምንም አይነት የዋጋ ጭማሪዎች አላደረግንም። ይህ የሆነበት ምክንያትም ደግሞ ህብረተሰቡ ያለበትን የኑሮ ጫና ግንዛቤ ውስጥ በማስገባት ነው። ነገር ግን ወጪውንና ገቢውን ያማከለ አሰራር ግን የሆነ ቦታ መሰራት የሚያስፈልግበት ጊዜ ስለሚኖር በዛ ጊዜ ውስጥ ቀስ በቀስ የዋጋ ማስተካከያዎች መደረግ የግድ የሚሆንበት ጊዜ የግድ ይሆናል፣ አስፈላጊ የሚሆንበት ጊዜ ይኖራል። በዚህ አጋጣሚ እድሉ ከተሰጠኝ ክቡራን ደንበኞቻችን፣ የኢትዮጵያ አየር መንገድ ደንበኞቻችን ከኛ ጋር የሚያደርጉት በረራ ከፍተኛ ምስጋና ለማቅረብ እፈልጋለሁ። እስካሁን ያልኳቸው እንዲረዱልን በማክበር ጠይቃለሁ። አመሰግናለሁ።
በጣም በጣም ከልብ አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ እንዳሉት በቀን 200 በረራ ወደ 21 22 የሚጠጉ የሀገር ውስጥ በረራዎችን እያከናወነ ይገኛል። እነዚህም በሚያደርግበት ጊዜ የአውሮፕላን ጣቢያ ይሰራል፣ የአውሮፕላን መንደርደሪያውን ይሰራል፣ ይሄ tower የምንለውን የእንግዳ መቀበያ ተርሚናሉን፣ የአየር መቆጣጠሪያውን፣ አንዳንድ ቦታ ደግሞ ለኤርፖርቱ መንገድ የሚሆን የመንገድ ዝርጋታን ሁሉ ይሰራል። ይህን በሚያደርግበት ጊዜ ወጪ ነው። ግን ወጪውን ሳይሆን እያሰበ ያለው ለአገር ቤት ሰዎች ተደራሽነቱን ለማድረግ ነው። አሁንም በቅርቡ አዲስ አበባ ያለውን የ domestic terminal ወደ 6 ቢሊዮን ብር ወጪ አድርጎ እድሳት አድርጎበታል። ለቱሪዝሙም ትልቅ አስተዋጽኦ ያደርጋል ብለን እንጠብቃለን። እንግዲህ በተጨማሪ በሌላ ፕሮግራም ላይ ዘርዘር ያለ ሁኔታ ይዘውልን ይመጣሉ ብዬ አስባለሁኝ። አቶ ፍቅሬ ለሰጡን ሙያዊ ማብራሪያ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ በኢትዮጵያ አየር መንገድ የሀገር ውስጥ በረራ አገልግሎት ኢትዮጵያን ኤክስፕሬስ ዙሪያ ያደረግነው አጭር ቆይታ የተከታተላችሁትን ይመስል ነበር። ሳምንት የኢትዮጵያ ፕሮግራማችን በሌላ ጉዳይ ይጠብቃችኋል። ሀሳብ አስተያየት ካላችሁ በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን። ሀና አጥናፉ ከእንግዳዬ ጋር ቆይታ አደረግኩ። ሰላም።